ኢትዮ ቴሌኮም በድርጅቱ ወቅታዊ ጉዳይ ላይ መግለጫ ሰጥቷል። ሚካኤል ጌታ ሰጠኝ መግለጫውን ተከታትሎ ተከታዩን ዘገባ አዘጋጅቷል።
ኢትዮ ቴሌኮም በአዲሷ ዋና ስራ አስፈጻሚው ፍሬህይወት ታምሩ በኩል መግለጫ ሰጥቷል። ዋና ስራ አስፈጻሚዋ በመግለጫቸው አራት መሰረታዊ ጉዳዮችን አንስተው አብራርተዋል። በመጀመሪያ ያነሱት ኢትዮ ቴሌኮም የታሪፍ ቅናሽ ማድረጉን እየተመለከተ ጉዳይ ነው። ከዚህ ቀደም ተቋሙ ለደንበኞቹ ይሰጠው የነበረው አገልግሎት ከፍ ባለ ዋጋ የታጀበ ነበር ያሉት ዋና ስራ አስፈጻሚዋ፣ አሁን ላይ ግን የደንበኞቹን የመክፈል አቅም ባገናዘበ መልኩ አገልግሎት ለመስጠት እንዲያመቸውና ወደ አገልግሎቱ ያልተቀላቀሉ ነገር ግን የኢትዮ ቴሌኮም አገልግሎትን ለማግኘት የሚፈልጉ ሰዎችን ባማከለ መልኩ የታሪፍ ቅናሽ አድርጓል ብለዋል።
የመጀመሪያው ማሻሻያ ያደረግነው ወይም ለውጥ አድርገናል እና እንድታውቁት ብለን ይዘን የቀረብነው የአገልግሎት ታሪፍ ማሻሻያ አድርገናል። በዋናነት በኢንተርኔት፣ በሞባይል ድምጽ አገልግሎት፣ በሞባይል የአጭር መልእክት አገልግሎት ላይ የታሪፍ ቅናሽ አድርገናል። ማሻሻያው ቅናሽ ነው። ስለዚህ good news ማለት ነው። ስለዚህ በሞባይል ድምጽ ላይ የ40% discount ወይም ቅናሽ፣ በሞባይል ኢንተርኔት የ43% እንዲሁም የሞባይል አጭር መልእክት የ43% ቅናሽ አድርገናል ማለት ነው። እንዲሁም በሌሎች አገልግሎቶቻችን በ broadband ኢንተርኔት፣ በ broadband VPN፣ ሌሎችም አገልግሎቶች ላይ እንደዚሁ የታሪፍ ማሻሻያ አድርገናል።
በዚህ የታሪፍ ቅናሽ መሰረትም ቀድሞ ለድምፅ አገልግሎት በአንድ ደቂቃ 83 ሳንቲም ይከፈል እንደነበርና አሁን ላይ ግን ወደ 50 ሳንቲም እንደወረደ ተገልጿል። የጽሁፍ መልእክት ላይም ቀድሞ በአንድ የጽሁፍ መልእክት ይከፈል የነበረው 35 ሳንቲም ቀርቶ ወደ 20 ሳንቲም ዝቅ እንዲል ተደርጓል። በተመሳሳይም በአንድ ሜጋባይት የኢንተርኔት አገልግሎት ይከፈል የነበረው 35 ሳንቲም ልክ እንደ ጽሁፍ መልእክት ሁሉ ወደ 20 ሳንቲም ቅናሽ እንደተደረገበት ተነግሯል። ሌላው በዋና ስራ አስፈጻሚዋ በኩል የተነሳው ጉዳይ ኢትዮ ቴሌኮም ለደንበኞቹ የሚሰጠውን የአገልግሎት አሰጣጥ ችግር እየተመለከተ ነው።
ከደንበኞች አገልግሎት አሰጣጥ ጋር በተያያዘ በቅርቡ እያጋጠሙ ያሉ ችግሮች አሉ። ደንበኞችም በከፍተኛ ሁኔታ ቅሬታቸውን እያቀረቡ ነው። አንደኛው ቀደም ሲል ተቋሙ የዘረጋቸው ሲም ካርድ ለመሸጥ በአጋርነት ይሰራባቸው ከነበሩ distribution channel የምንላቸው ወይም ደግሞ ከወኪሎቹ ጋር የነበረውን ስራ ያቋረጠበት ምክንያት የሚሸጡ ሲም ካርዶች በተለያየ መልኩ ለህገ ወጥ አገልግሎት እየዋሉ ከመሆኑ ጋር ተያይዞ በራሱ የመሸጫ ሱቆች ላይ ብቻ ሲም ካርድ እንዲሸጥ ተደርጓል ማለት ነው። በዚህም ምክንያት አሁን ያሉን ሱቆች 217 ናቸው። ደንበኞቻችን 41 ሚሊዮን ናቸው። ስለዚህ ተደራሽነትን ማረጋገጥ አይቻልም ማለት ነው። እንዲሁም ቀልጣፋ አገልግሎት ለደንበኞች መስጠት አልቻልም። በዛም ምክንያት ደንበኞቻችን እያንገላታን እንገኛለን። ምናልባት ተመልክታችሁ ከሆነ እናንተም እንደ ደንበኛ አንዳንድ ሱቆቻችን ላይ ሄዳችሁ ከሆነ ሰልፍ አለ። በቅርቡ ከቅርብ ጊዜ ወዲህ በጣም የሚስተዋለው በቴሌኮም የትኛውም shop ስትሄዱ ከፍተኛ የሆነ ሰልፍ አለ። ይሄ ደግሞ አላግባብ የሆነ እንግልት በደንበኞች ላይ እየፈጠረ ነው። ስለዚህ ህገወጥን በምንከላከልበት መንገድ እንከላከላለን። System ኦቻችንን ህገወጥ የቴሌኮም ማጭበርበር ስራዎችን የምንከላከልበት system አጠናክረን እንቀጥላለን፣ እንዘረጋለን። ነገር ግን ህገወጦችን ለመያዝ ወይም ደግሞ ህገወጦች ይህንን እንዳይጠቀሙ ብለን የምንዘጋቸው በሮች ትክክለኛ ደንበኞችን ደግሞ በአግባቡ እንዳይስተናገዱ አድርጓል። በዚህ ምክንያት የተቋሙ ገጽታም እየጎደፈ እየተበላሸ መጥቷል ማለት ነው። ስለዚህ ከነገ ጀምሮ already እንቅስቃሴ ተጀምሯል። ሁሉም ከዚህ ቀደም የነበሩ የ distribution channel ኦቻችን ሲም ካርድ መሸጥ ይቀጥላሉ ማለት ነው።
ኢትዮ ቴሌኮም በተለያዩ ቦታዎች የሚከሰቱ ችግሮችን ተከትሎ የተለያዩ አገልግሎቶችን ያቋርጣል። በዚህም የተነሳ የመንግስትን የፖለቲካ ፍላጎት እያስፈጸመ ነው በሚል ቅሬታ ይነሳበታልና ለዚህ ያሎት ምላሽ ምንድን ነው በሚል ከጣቢያችን ለቀረበላቸው ጥያቄ ዋና ስራ አስፈጻሚዋ ፍሬህይወት ታምሩ ተከታዩን መልሰዋል።
የኢትዮ ቴሌኮም በተለያየ ጊዜ ለፖለቲካ ፍጆታ ሲውል ይስተዋላል የሚለው ሊሆን ይችላል። በተለያየ መልኩ እንግዲህ እናንተ በተገነዘባችሁበት ማለት ነው። ነገር ግን አሁን ሰሞኑን ያለውን ነባራዊ ሁኔታ ለመግለጽ እወዳለሁ። ለምሳሌ ከትላንት በስቲያ በጎዴ፣ ቀብሪ ዳሃር፣ ደገሀቡር Connection አልነበረም፣ የቴሌኮም አገልግሎት አልነበረም። ይህ የሆነበት ምክንያት የፋይበር መቆረጥ ስለነበረ ነው። ይህ ሲሆን ደግሞ አሁን በወቅቱ ባለው አለመረጋጋት in fact ሰሞኑ እንደምታውቁት በጅጅጋ በተለይ በከፍተኛ ሁኔታ ሁኔታዎች ወደ ቀድሞ ወደ ተረጋጋ ሁኔታ እየተቀየሩ ቢሆንም የኛ ሰራተኞች ግን በርካታዎቹ ከጅጅጋ ወይም ከአገልግሎት ከምንሰጥበት ጣቢያዎቻችን ወጥተው ወደ ድሬዳዋና ወደ ሌሎች አካባቢ በመሄዳቸው ጥገናውን በፍጥነት ማድረግ አልቻለም። በዚህ ምክንያት አገልግሎት ተቋርጧል ማለት ነው። ስለዚህ እስከ ዛሬ ድረስ በነበረው መረጃ እንዲህ አይነት ክፍተቶች ይፈጠራሉ ለማለት ፈልጌ ነው። ሁልጊዜ አለመረጋጋት ሲኖሩ ባለፈው በጀት ዓመት አፈጻጸም in fact ተቋሙ ካጋጠመው ከፍተኛ ተግዳሮት አንዱ በየሪጅኑ የነበሩ አለመረጋጋት እና የ infrastructure መቆረጥ የአገልግሎት ጥራቱን ካለማስጠበቅ ባሻገር የመቋረጥም ጭምር ነበረ ማለት ነው። ስለዚህ ከዚህም አንጻር ልታዩት ይገባል ብዬ ነው።
ኢትዮ ቴሌኮም በሀገሪቱ የሚገኙትን የ41 ሚሊዮን ደንበኞቹን ፍላጎት ለማርካትና በአዲስ መልክ አገልግሎቱን የሚፈልጉትን ደንበኞቹን ለመድረስ በቀጣይ በርካታ ስራዎችን እንደሚከውን ተነግሯል።